ሰላም ሰላም፣ ዛሬ አራት አስቸኳይ ለሽያጭ የቀረቡ G+2 እና G+1 የሆኑ ቤቶችን ይዤላችሁ ቀርቤያለሁኝ። ሙሉን የማስጎበኛችሁ ይሆናል። መልካም ቆይታ። በአንደኛ ደረጃ የማቀርብላችሁ አያት ዞን 5 compound ውስጥ የሚገኝ አዲስ G+1 የሆነ ቤት ነው። እንደምትመለከቱት ግቢው በትንሹ ሶስት መኪና ማቆም ይችላል። አጠቃላይ ስፋቱ 220 ካሬ ሜትር ነው። በይዞታ 250 ካሬ ሜትር ነው። አዲስ G+1 ነው። አጠቃላይ ወደ አምስት መኝታ ቤቶች አሉት። እያንዳንዱን የማስጎበኛችሁ ይሆናል። Ground ላይ ልክ እንደገባን ይህን የመሰለ ሳሎን አለው ማለት ነው። Open kitchen ነው። አሁን ለጊዜው እቃ ሶፋ ነገር አስገብቶበታል፣ ግን ማንም እየኖረበት አይደለም። አካባቢው እጅግ የሚጠበቅ ቆንጆ site ላይ የሚገኝ G+1 ቤት ነው። እንደምትመለከቱት የ dining room ቦታ ሁሉ ነገር እጅግ በጣም ሰፊ የሆነ ሳሎን ነው ያለው። Open kitchen ነው እንደምታዩት። እዚህ ጋር አቅሙ ደከም ላለ ሰው መኝታ ቤት መሆን የሚችል እንዳያችሁት አንድ መኝታ አለ ground ላይ። እዚህ ጋር ደግሞ open kitchen አለ ማለት ነው። እዚህ ጋር የአቅመ ደካማ ሽንት ቤት አለ። በጀርባ በኩል ሁለት service አለው ይሄ ቤት። እዚህ ጋር አንደኛ floor ይህን ይመስላል። እዚህ ጋር የምንመለከተው master bedroom ኡ ነው። እጅግ በጣም compound የሆነ ግቢ ነው። 24 ሰዓት ጥበቃ አለው። መብራት፣ ውሃ ምንም አያሳስብም። ዞን 5 ዞኖቹ ውስጥ ያሉ ቤቶችን በአጠቃላይ ብትጠይቁ እጅግ ለመኖሪያ ተመራጭ የሆኑ site ኦች ናቸው። ይህን ይመስላል የ master bedroom ኡ። ሻወር፣ ሽንት ቤት እጅግ በጣም ትልቅ ነው። መጨመር የምትፈልጉት ነገር ካለ መጨመር ይቻላል ማለት ነው። የገዛው ሰው እንደሚፈልገው አይነት አድርጎ። ዋጋ 35 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መደራደር ትችላላችሁ። በሁለተኛ ደረጃ የማቀርብላችሁ ደግሞ ቦሌ ቡልቡላ ማርያም ማዞሪያ አካባቢ የሚገኝ G+2 ነው። እንግዲህ ማርያም ማዞሪያ አካባቢ ያሉ ቤቶች እጅግ በጣም ቆንጆ ቤቶች ናቸው። ይህም compound ውስጥ የሚገኝ 24 ሰዓት ጥበቃ ያለበት አካባቢ ነው። ሁለት መኪና ማቆም ይችላል። በዛ በኩል አንድ፣ በዚህ በኩል አንድ መኪና ማለት ነው። ሮቶውን እንትን አድርጎ ከፍ ማድረግ ይቻላል ማለት ነው። ለ parking ሁለት መኪና እንዲይዝ ማድረግ ይቻላል። ከዛ ውጭ ግን ውጭ ላይ 24 ሰዓት ጥበቃ አለው። መኪና ማደር ይችላል። ማታ ላይ ማንም ጥበቃ ያለበት ሰፈር ነው ማለት ነው። Open kitchen ነው። 35 ሚሊዮን ብር ነው እየተባለ የሚገኙ ዲጂታል ካርታ አለው። ለዋናው አስፓልት እጅግ በጣም ቅርብ ነው። ቢያንስ ከዋናው አስፓልት 200 ሜትር ገደማ ነው ገባ የሚለው። እዚህ ጋር እንግዲህ አሁን ይዣችሁ እየሄድኩ ያሉት ወደ ሰርቪሶች ነው ማለት ነው። አጋጣሚ ቁልፍ ስለነበር ይሄ አንደኛው የሰርቪሱ መኝታ ቤት ነው። እዚህ ጋር ደግሞ closed kitchen ወይም ደግሞ traditional kitchen የምንለው ከጀርባ በኩል የሚገኘው ይህን ይመስላል። እንግዲህ አጠቃላይ አንዱን ሰርቪስ ብቻ ነው ያሳየኋችሁ። ሁለት ሰርቪስ ነው ያለ ይሄ ቤት። እዚህ ጋር አሁን እንግዲህ አንደኛ floor ላይ የምናገኘው መኝታ ቤት ይህን ይመስላል። እዚህ ጋር በረንዳ አለ። እንደምትመለከቱት ተመሳሳይ ቤቶች ናቸው ያሉት ከፊት ለፊት በኩል። የራሱ ሻወር ሽንት ቤት አለው። እንደምትመለከቱት አንደኛው መኝታ ቤት ይሄን ይመስላል። ሁለተኛው መኝታ ቤት ይህን ይመስላል። ይህ ቤት እንግዲህ አጠቃላይ ዘጠኝ መኝታ ቤት ነው ያለው። ሰርቪሱም እኩል G+2 ተደርጎ ነው የተሰራው። አጠቃላይ ዘጠኝ መኝታ ቤት አለው። ሁለት ሰርቪስ አለው። 11 መኝታ ቤት አለው ማለት ነው። ስምንት መታጠቢያ ቤት አለው። አሁን ወደ ሁለተኛው floor ነው ይዣችሁ የምሄደው ማለት ነው። ሁለተኛ floor ላይ እንግዲህ ይህን የመሰለ ሰፊ መኝታ ቤት አለ ማለት ነው። Master bedroom የምንለው መኝታ ቤት ነው ይሄ። የራሱ በረንዳ አለው በ master bedroom በኩል ማለት ነው። Closet ልብስ መቀየሪያ ይህን ይመስላል።
ይሄ የ master bedroom ኡ ሻወር ሽንት ቤት ነው። እንግዲህ እያንዳንዱ መኝታ ቤቶች ቁም ሳጥን አላቸው። ከሁለቱ መኝታ ቤቶች ማለት ነው። ሰባቱ መኝታ ቤት ቁም ሳጥን አለው። እዚህ ጋር ትልቅ ሰፊ terrace አለ ማለት ነው። በፀሐይ መውጫ በኩል ነው የሚገኘው። ዋጋ 35 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መደራደር ትችላላችሁ። በሶስተኛ ደረጃ የማቀርብላችሁ ደግሞ ሰሚት ዋሽንግተን ወይም ሰሚት ፍርድ ቤት ፊት ለፊት አካባቢ የሚገኝ አዲስ ለሽያጭ የቀረበ ቪላ ቤት ነው። ይሄ ቤት እንግዲህ 10 ሚሊዮን ብር ብቻ ከፍላችሁ cash፣ 10 ሚሊዮን ብር ደግሞ በ3 ዓመት በአቢሲኒያ ባንክ ብድር የምትከፍሉት ይሆናል ማለት ነው። ይሄ ቤት እንግዲህ ሶስት መኪና ማቆም ይችላል። በዚህ በኩል ሁለት፣ በዛኛው በኩል አንድ መኪና ማቆም ይቻላል። Green area ውን አጥፍታችሁ ሁለት ሶስት መኪና፣ green area ው ይሁን ካላችሁ ደግሞ ሁለት መኪና ነው መያዝ የሚችለው። ይህን የመሰለ ሳሎን አለው። እንግዲህ አካባቢው እጅግ በጣም compound ነው። ሰሚት ፍርድ ቤት ፊት ለፊት ወይም ደግሞ ዋሽንግተን ማለት እንግዲህ ሰሚት ላይ አለ ከሚባለው site አንደኛ የሚባለው ሰሚት ዋሽንግተን ነው። ይሄ master bedroom ነው። የዋናው ቤት master bedroom ኡ ይሄን ይመስላል። 180 ካሬ ሜትር ነው። እንደምትመለከቱት ቁም ሳጥን፣ የ master bedroom ኡ ሻወር፣ ሽንት ቤት ይሄን ይመስላል። አጠቃላይ ስፋቱ 180 ካሬ ሜትር ነው። ጃኩዚ፣ ማሞቂያ፣ ሁሉ ነገር የተገጠመለት open kitchen ነው። ይህን ይመስላል open kitchen ኑ። ይሄ ሁለተኛው የሁለቱ መኝታ ቤቶች ሻወር ሽንት ቤት ነው። ይሄ የልጆች መኝታ ቤት ነው። እንደምትመለከቱት ይህም ቁም ሳጥን አለው። ይሄ ሶስተኛው መኝታ ቤት ነው። ይህም ቁም ሳጥን አለው። ከጀርባ closed kitchen ወይም traditional kitchen የምንለው ይህን ይመስላል። ሁለት service አለው ተጨማሪ የሰራተኛ ወይም የጥበቃ መሆን የሚችል መኝታ ቤት አለው ማለት ነው። ከላይ 3000 ሊትር የውሃ ታንከር አለው። ዋጋ እንግዲህ 10 ሚሊዮን የእጇ መደራደር ትችላላችሁ። በአራተኛ ደረጃ የማቀርብላችሁ ደግሞ 250 ካሬ ሜትር G+1 በ25 ሚሊዮን ብር የሚሸጥ እጅግ በጣም ቆንጆ ቤት ነው የማሳያችሁ። እንደምታዩት ግቢው በትንሹ ሶስት መኪና ማቆም ይችላል። Green area ቦታ አለው። እሱን እናንሳው ካላችሁ ደግሞ እስከ አራት መኪና ማቆም ትችላላችሁ ማለት ነው። ይህን የመሰለ ቆንጆ ሰፋ ያለ ሳሎን ታገኛላችሁ። ልክ እንደገባችሁ open kitchen አለ። ይህን የመሰለ open kitchen አለው። አጠቃላይ ስፋቱ 250 ካሬ ሜትር ነው። በይዞታ 350 ካሬ ሜትር ነው። ከጀርባ በኩል እንደዚህ አይነት ቦታ አለ ማለት ነው። Green area ተጨማሪ፣ ይሄ ሁለተኛ በጀርባ በኩል ያለው green area ነው። Traditional kitchen ይህን ይመስላል። ሁለት ሰርቪሶች አሉት። እንደነገርኳችሁ እንግዲህ ይሄ ቤት አጠቃላይ ስፋቱ 350 ካሬ ሜትር ነው። በይዞታ 350፣ በካርታ 250 ነው ማለት ነው። አሁን የምወስዳችሁ ወደ አንደኛ floor ወደ መኝታ ቤቶቹ ይሆናል ማለት ነው። እዚህ ጋር የምናገኘው እንግዲህ ዋናውን መኝታ ቤት ነው፣ master bedroom የምንለው። ይህን የመሰለ የልብስ መቀየሪያ አለ። ይሄ እንግዲህ የ master ኡ ሻወር ሽንት ቤት ይሄን ይመስላል። አንዳንድ ያልተገጠመለት የገንዳ ምናምን የሚባሉ ነገሮች አልተገጠመለትም። ይሄ ቤት እንግዲህ ዋናው ቤት ላይ አራት መኝታ ቤት አለው። ከጀርባ ሁለት ሰርቪስ አለው። አጠቃላይ አራት መታጠቢያ ቤት አለው። ዋጋ 25 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መደራደር ትችላላችሁ።